እናነጥፈዋለን አሉ። እናነጥፈዋለን አሉ።
መለስ መግቦቱን ለእኛ በፍጹም አባታዊ ርኅራኄ እያከናወነ የሚያኖረን የቅዱሳን ፈጣሪ የሁሉም ባለቤት ሁሉን በእሱ የፈጠረ ለእሱ ያደረገ በእሱም እንዲሆን ሁሉን ነገር ያከናወነ ዓለምን ፈጥሮ የሚታየውን ሁሉ በሚታይ ሁኔታ ውስጥ እንዲመላለስ ያደረገው ያ መለኮታዊ ቃል የፈጠረውን የእኛን ሥጋ ለብሶ በእኛ መሃል እኛን ሆኖ እኛን መስሎ ይህንን ደካማ የሚጨበጥ የሚዳሰስ የሚራብና የሚጠማ በበሽታ በብዙ ነገር ደካማ የሆነውን የፈጠረውን ተዋህዶ ለብሶ በዛ ሥጋ እኛን ለማዳን ዛሬ በዙፋን በኪሩቤል ጀርባ እየተመለከ እየተሰለሰ እየተቀደሰ የሚኖር ጌታችን ኢየሱስ ክርስቶስ በተዋረደችዋ በተናቀችዋ አህያ ላይ ተቀምጦ ወደ ቤተ መቅደስ የገባበት ዕለት ነውና ይህን ያደረገ በዚህ መልክ የታየ አምላካችን እግዚአብሔር ከሁሉም በፊት ስሙ ለዘላለም የተመሰገነ ይሁን። ብፁዕ አባታችን አቡነ ሕርያቆስ የሀዲያና ስልጤ ከምባታ የምዕራብና ደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ጢሞቴዎስ የኮንታ ደዋሮ አህጉረ ስብከት ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ኤልሳ የምስራቅ ወለጋ ለቀምት ሀገረ ስብከት ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበራችሁ በመንግስት መዋቅር ሕዝባችሁን የምታገለግሉ የመንግስት አካላት፣ የቤተ ክርስቲያን ሊቃውንት፣ የዚህ ሀገረ ስብከት ስራ አስኪያጅ እንዲሁም መምህር ብርሃኑ ተክለያሬድ የምዕራብ አፍሪካ የደቡብ አፍሪካ ሀገረ ስብከት ዋና ስራ አስኪያጅ፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች ደምቃችሁ ተውባችሁ በአባታችሁ ቤት መንፈሳዊ ልደትን አግኝታችሁ ፍጹም ልጆቹ በሆናችሁበት በእናታችሁ ቅድስት ቤተ ክርስቲያን የሰማይ ከዋክብትን መስላችሁ የምትገኙ እናንተ ውድ ኦርቶዶክሳውያን አማኞች ሁላችሁም እንደምንሰነበታችሁ፣ እንደምንከረማችሁ፣ እንኳን አምላካችን እግዚአብሔር ለዚህ ታላቅ በዓል አደረሳችሁ። በእልልታ እግዚአብሔር ይመስገን። በጣም ደስ ትላላችሁ። በእውነት ሰው ብቻ ሳይሆን የሰማይ መላእክት የሚደሰቱበት ያዳናቸውን የቆሰለላቸውን ከመሬት ያነሳቸውን ያከበራቸውን አምላካቸውን አገልግለው በክብር ሞገስ ሰጥቷቸው ባለሟሎቹ ያደረጋቸው ጻድቃን ሰማዕታት፣ ነቢያት፣ ሐዋርያት ሁሉ ዛሬ አምላካቸውን ስታመሰግኑ የነሱ አምላክ የእናንተ አምላክ ነውና የእነሱ ፈጣሪ የእናንተ ፈጣሪ ነውና እነሱን ያከበረ እናንተንም ያከበረና እያከበራችሁ በአሁኑ ሰዓት የሚገኝ ነውና፣ ስለዚህ ይህን ዕለት እንድንከብርበት፣ እንድናመሰግንበት፣ በፊቱ እንድንገለጽ፣ ራሳችንን በፊቱ እንድናስመረምር ስለሰጠን አሁንም በድጋሜ ስሙ ለዘላለም የተመሰገነ ይሁን። ከእናንተ መሃል የተገኙ እናንተን የሚያገለግሉ ለእናንተ እግዚአብሔር መርጦ እዚሁ በእናንተ መንደር በእናንተ ከተማ ተወልደው በቅዱስ ሲኖዶስ ይህ ሕዝብን እናንተን እንዲያገለግሉ መርጦ ወደ እናንተ የላከላችሁ እስከ ዛሬም እያገለገሉ አሁንም እያገለገሏችሁ ያላችሁ አባታችሁ አቡነ ሕርያቆስን እኛ አጅበን ሆሳዕናን በሆሳዕና ዛሬ ለማክበር መጥተናልና ደስ ይበላችሁ። እንግዲህ ወደ ዕለቱ የወንጌሉ መልእክት ስንመለስ ድምፃችሁን እስቲ ድምፃችሁን እኔም እናንተም ድምፅ የምናስተላልፍ ከሆነ አሰሚና ሰሚ ስለማይኖር ሁላችሁም አሁን ሰብሰብ ብላችሁ ልባችሁን ለእግዚአብሔር ቃል ማስገዛትና ማስማረክ ይኖርባችኋል። እስቲ እጃችሁን አውጡ ሁላችሁ። እስቲ እጃችሁ ማንን ያመስግን? እጃችን እንዴት ነው የሚያመሰግነው? ዛሬ በእልልታና በጭብጨባ የምናመሰግንበት ልዩ ዕለት ናት። የማቴዎስ ወንጌል ምዕራፍ 21 ቁጥር 1 ላይ ስንመለከት በአራቱ ወንጌላውያን ተዘግቦ ቃሉ እንደሚገኘውና ይልቁንም የመጀመሪያው ወንጌላዊ ቅዱስ ማቴዎስ በምዕራፍ 21 ቁጥር 1 ጀምሮ የጻፈልንን በቃል ሲነበብ የነበረውን አሁን ደግሞ አጠር አድርገን እንደ ጊዜያችን የቃሉን መልእክት ከራሳችን ሕይወት ጋር አንድ አድርገን አዋህደን ራሳችንን መርምረን በእግዚአብሔር ፊት ንስሐ ገብተን ፍጹም የኢየሱስ ክርስቶስ ልጆች ሆነን ለመገኘትና ለመታደስ ራሳችንን የምናዘጋጅበት ነው። ሑሩ ሀገረ ዘቅድሜክሙ ወውእተ ጊዜ ትረክቡ ኅድግተ እስርተ ምስለ ዕዋላ ፍትሕዎን ወአምጽእዎን ሊተ። በፊታችሁ ወዳለው ሀገር ከተማ ሂዱ። በዛን ጊዜ የታሰረች አህያ ከግልገሏ ጋር ታገኛላችሁ። ፈታችሁ አምጡልኝ። በፊታችሁ ወዳለው ከተማ መንደር ሂዱ። እስቲ ይህን ቃል በሉ ሁላችሁ። በፊታችሁ ወዳለው ከተማ ሂዱ እስቲ በሉ። በዚህም ጊዜ የታሰረች አህያ ከግልገሏ ጋር ታገኛላችሁ። ፈታችሁ አምጡልኝ። ይህን ቃል የተናገረው ለማንም አይደለም። በሰዓቱ ተከትለውት ኋላ እሱን መስለው በዓለም እየተንቀሳቀሱ መከራውን ችለው የእሱን መልእክት ነገረ ድኅነቱን የማዳኑን ስራ የመጣበትን ለዓለም ሁሉ ጆሮ እንዲያዳርሱ የመረጣቸው ሐዋርያት ናቸው። ከሐዋርያት ደግሞ ሁለቱን ላከ። ሄዳችሁ ወደ ከተማ ግቡና እኔ ወደምላችሁ ቦታ ሄዳችሁ የታሰረች አህያዋን ከግልገላው ጋር ፈታችሁ አምጡልኝ። ምናልባት እናንተ ስትፈቱ ያሰሯቸው ስላሉ፣ የወሰዱ ስላሉ፣ የሰረቁ ስላሉ ለምን ትፈታላችሁ? ወዴት ልትወስዱ ነው የሚላችሁ ካለ እግዚኦሙ ይፈቅዶሙ፣ እናንተ ባለቤት አይደላችሁም። እናንተ ሰርቃችሁ ነው፣ ሀብታችሁ አይደሉም። የሀብቱ ባለቤት፣ የንብረቱ ባለቤት፣ የእነሱ ጌታ የሆነው እነዚህ የታሰሩትን በሌብነት የተሰረቁትን ሀብቱ ስለሆኑ፣ ንብረቱ ስለሆኑ፣ ገንዘቡ ስለሆኑ ስለሚፈልጋቸው ልቀቋቸው አሉ። ከዛም በኋላ ይተዋችኋል። እውነትም እንደተባሉ ደቀ መዛሙርቱ ሄዱ። የታሰረችዋን አህያ ከግልገሏ ጋር አገኙ፣ ፈቱ፣ ይዘው መጡ። ይህ የሆነበት በነቢያት የተነገረ ትንቢት የተመሰለው ምሳሌ ይፈጸም ዘንድ ነውና፣ ስለዚህ በነቢዩ ዘካርያስ የዋህና ደግ የሆነ፣ ጻድቅ የሆነ፣ ልዑለ ባሕርይ የሆነ በአህያ ጀርባ ተጭኖ ወደ አንቺ ይመጣል የተባለው ይፈጸም ዘንድ፣ ለኢየሩሳሌም ለእስራኤላውያን የተነገረው ቃል ይፈጸም ዘንድ። ከዛም በኋላ ወሰዱ። ሐዋርያት እንዲሁም አህያ ላይ አትቀመጥም፣ ልብሳችንን አውልቀን ለአንተ እንጎዘጉዛለን ብለው ልብሳቸውን ከጀርባቸው አንስተው የአህያ ጀርባ ላይ አነጠፉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ጀርባ ላይ ተቀመጠ። ከዛም የምትሄድባትን መንገድ እቺ ልዑል የሆነውን፣ ኃያል የሆነውን፣ ክቡር የሆነውን፣ ጻድቅ የሆነውን ዓለምን ለመቤዠት፣ ለማዳን፣ ለመታደግ፣ የወደቀውን ቀና ለማድረግ፣ የተዋረደውን ለማክበር፣ የተረገመውን ሁሉ ለመቀደስ የመጣ አምላክ ንጉሥ ነውና፣ ፈጣሪ ነውና፣ ኃያል ነውና እሱ የተቀመጠባት አህያ ምድርን መርገጥ የለባትም፣ መሬትን መንካት የለባትም እያሉ ከፊት ያሉት ደግሞ ልብሳቸውን እያወለቁ አህያ የምትረግጥበትን መሬት ማንጠፍ፣ መንገዱን ማንጠፍ ጀመሩ።
ከዛ ሌሎቹ ዘንባባ፣ ለምለም ነገሮችን፣ ለደስታ የሚሆኑ ነገሮችን፣ አስቀድሞ አባቶቻቸው በደስታ የሚያደርጉትን ልምላሜ ቅጠሎችን እየቀነጠሱ ዘንባባን፣ ወይራንና ተርብን እነዚህን አንድነት ሶስቱን እየቆረጡ፣ ሌሎቹ እየጎዘጎዙ፣ ሌሎቹ በእጃቸው እየያዙ ከኋላ ከፊት ሆነው ከጀርባ ከቀኝና ከግራ ሆነው እየዘመሩ ተጓዙ። ሆሳዕና ለወልደ ዳዊት፣ ሆሳዕና በአርያም፣ ቡሩክ ዘይመጽእ በስመ እግዚአብሔር። ሆሳዕና የዳዊት ልጅ መድኃኒት መባል ይገባዋል፣ ርኅሩህ መባል ይገባዋል፣ ጻድቅ መባል ይገባዋል፣ ይቅር ባይ መባል ይገባዋል፣ መሐሪ መባል ይገባዋል። ስለዚህ በእግዚአብሔርነቱ ስም የሚመጣ እሱ የተባረከ ነው፣ እሱ ልዑል ነው እያሉ ዘመሩ። በዚህ ውስጥ፣ በዚህ እስካሁን በነገርኳችሁ ነገሮች ውስጥ የምናገኛቸው መሰረታዊ ሀሳቦች ወይንም ኃይለ ቃላት አሉ። መታዘዝ አንደኛው፣ ሁለተኛው መታሰር፣ ሶስተኛው መፈታት፣ አራተኛው ትህትና፣ አምስተኛው ክብር፣ ስድስተኛው ምስጋና፣ ሰባተኛው ተቃውሞ። እነዚህ ነገሮች በዚህ ውስጥ ይገኛሉ። ዋናው የመልእክታችን ሀሳብ፣ መሪ ሀሳባችን ፈታችሁ አምጡልኝ። ዛሬ ብዙ የታሰረ አለ። እኛ እዚህ ቦታ የተገኘነው የምንዘምረው፣ የምናመሰግነው፣ የምናስቀድሰው፣ ንስሐ የምንገባው፣ በእግዚአብሔር ፊት ራሳችንን ዝቅ አድርገን ለአምላክነቱ ከኛ የሚቀርበውን ምስጋና እያቀረብን የምንገኘው
በማን ስለተፈታን ነው? በድንግል ማርያም ልጅ በጌታችን በኢየሱስ ክርስቶስ ከኃጢአት እስራት ስለተፈታን ነው። አንደበታችን ስለተፈታ ነው። እግራችን ከእስራት ስለተፈታ ነው። እጃችን ከእስራት ስለተፈታ ነው። በዓለም የኃጢአት ትብትብ በሥጋ ፈቃድ ታስረን ነበረ። እግዚአብሔር ፈታን። ሰይጣን በእርግማን አስሮን ነበረ። በቁራኝነት አስሮን ነበረ። ሰላምን በማሳጣት፣ ከእግዚአብሔር በመለየት፣ ከመላእክት ኅብረት በመለየት፣ ከቅዱሳን አንድነት በመለየት፣ ከእግዚአብሔር ጋር ከመኖር አስሮን ነበረ። ማን ፈታን? እሱ ራሱ ፈታን። ስለዚህ አለመታዘዝ የእግዚአብሔር ልጅ አያስብልም። መታዘዝ የእግዚአብሔር ልጅ ያስብላል። የሚታዘዝ ሁሉ የእግዚአብሔር ልጅ ነው። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ለእናትና ለቤተሰብ ለዘመዶቹ እየታዘዘ በጥበብና በሞገስ አደገ ይለናል። አሁን ሂዱ አላቸው ሐዋርያት። የታሰረውን ፈታችሁ አምጡ፣ ሂዱ አላቸው። ሂዱ አላቸው። ፈታችሁ አምጡ አላቸው። ግን የት ቦታ እንደሆነ፣ የት አካባቢ እንደሆነ፣ የት መንደር እንደሆነ፣ የት ከተማ እንደሆነ የተገለጸላቸው ነገር የለም። እምነት እንደዚህ ነው። ፈጣሪ ሲታዝ የትም ይሁን መታዘዝ ነው። ስለዚህ ታዘዙ። እሺ ካላችሁ፣ ከታዘዛችሁ የምድርን በረከት ትበላላችሁ። አባቶቻችን የታሰሩት የት ቦታ እንደሆነ አዛዡ ብቻ ነው የሚያውቀው፣ እነሱ አያውቁም። አቅጣጫ አልነገራቸው። ሂዱ ነው ያላቸው። እሺ አሉ፣ ታዘዙ፣ ሄዱ። ዛሬ ወጣቶች በብዛት አላችሁ። ይስሐቅ ለአብርሃም ታዘዘ፣ መስዋዕት ሆኖ ቀረበ። እግዚአብሔር ግን ይስሐቅን ባረከው፣ ቀደሰው፣ አከበረው፣ ከፍ ከፍ አደረገው። ዛሬ የሚታዘዝ ወጣት አለ ወይ? ለእናቱ የሚታዘዝ፣ ለአባቱ የሚታዘዝ፣ ለሃይማኖት አባቶች የሚታዘዝ፣ ለሕግ የሚታዘዝ አለ ወይ? ስለዚህ መታዘዝ ትልቁ ቦታ ይይዛል። አለመታዘዝ የክፋት ወገን ነው፣ የጨለማ ወገን ነው፣ የጥፋተኛ ወገን ነው። ሰላምን የማይኖረው፣ ፍቅርን የማይኖረው፣ ለእግዚአብሔር ቃል የማይታዘዝ፣ ለወንጌሉ የማይታዘዝ፣ ለቤተ ክርስቲያን የማይታዘዝ፣ ለመስቀሉ መልእክት የማይታዘዝ፣ ለድንግል ማርያም ለአምላክና ለኢየሱስ ክርስቶስ እናት የማይታዘዝ፣ ለቅዱሳኑ የማይታዘዝ፣ የማያከብር ሁሉ ይህ ከእግዚአብሔር ወገን አይደለም። ስለዚህ ታዘዙ። መታዘዝ ትልቁን ቦታ ይይዛል። ሰው ታስሮ ከሆነ ለእውነት አይታዘዝም፣ ለፍቅር አይታዘዝም፣ ለጽድቅ አይታዘዝም፣ ለፈጣሪውም አይታዘዝም። እና መጀመሪያ ወዴት እንደሆነ አያውቁም፣ ግን ታዘዙ። አዛዡ አለ፣ ታዛዦቹ አሉ። ወደ ታዘዙት ቦታ ሄዱ። እየተጓዙ እየሄዱ በእምነት መልእክታቸውን ትእዛዙን ለመፈጸም ሲጓዙ መንገድ ላይ መንደር ውስጥ በዛፍ በገመድ ታስረው ያሉ አህዮችን ወይንም አህያና ግልገል አገኙ። እነዚህ ዝም ብሎ ስለ አህያና ስለ ግልገል ለማውራት ወንጌል አልተጻፈም። በእነሱ በኩል እኛን ጌታችን እየነገረን ነው። ሌቦች አስረዋቸዋል። አህዮቹ ሌላ ሰው ናቸው። ዛሬም ሰዎች በዓለም የኃጢአት ሰንሰለት ታስረዋል። በክፋት ሰንሰለት ታስረዋል። በዘረኝነት ታስረዋል። በክፋት ታስረዋል። በአመፅ ታስረዋል። አምፀዋል። እምቢተኛ ሆነዋል። በትዕቢት ታስረዋል። በተንኮልና በቅናት በመጥፎ ነገር ታስረዋል። ከዚህ እስራት ማን ይፍታን? ማን ይፍታን? እግዚአብሔር ይፍታን። ዛሬ በሀገራችን ብዙ ያለ ጥፋታቸው ከመንደራቸው እየተወሰዱ የሚታሰሩ አሉ፣ የሚታፈኑ አሉ፣ የደከሙበትን ገንዘብ ንብረት የሚበዘበዙ አሉ። አመፀኛ በዝቷል፣ ክፉ አድራጊ በዝቷል። ለሕግ የማይታዘዝ፣ እግዚአብሔርን የማይፈራ፣ ሰውን የማያፍር አመፀኛ በዝቷል። ስለዚህ እነዚህ እንባቸው የሚፈሰውን፣ እነዚህ ከቤት የተፈናቀሉትን፣ የደከሙበትን ንብረት የተቀሙትን ማን እንባቸውን ያብስ? እግዚአብሔር ያብሳል። እግዚአብሔር ይመለከታል። እግዚአብሔር በአመፀኛው ላይ ይፈርዳል፣ በእምቢተኛው ላይ ይፈርዳል፣ በሌባው ላይ ይፈርዳል። እና ስለዚህ በእንደዚህ ያለ መንገድ የታሰረውን ፈታችሁ አምጡ ነው። ካህናት በምድር የፈታችሁት በሰማይ የተፈታ ይሆናል። ስለዚህ ካህናት ኃጢአት የሠራውን ቀኖና ሰጥተው መክረው በወንጌሉ ቃል ይፈቱታል። በክህደት የታሰረውን በማመን ክህደቱን እንዲያስወግድና እንዲፈታ ያደርጋሉ። ልቡናው የታሰረውን እንዲፈታ ያደርጋሉ። አይምሮ የታሰረውን እንዲፈታ ያደርጋሉ። እጅና እግሩ ለክፋት እንጂ፣ ለጥፋት እንጂ፣ ደም ለማፍሰስ እንጂ፣ ሰው ለመግደል እንጂ ጽድቅ ለመስራት እምቢ ያለውን በሰይጣን መንፈስ የታሰረውን ሁሉ በወንጌሉ ቃል፣ በኢየሱስ ክርስቶስ ቃል፣ በድንግል ማርያም ልጅ ቃል ምን ይሆናል? ይፈታል። ስለዚህ አሳሪ አለ። እነዚህ እንዲፈቱ ታዘዙ። እግዚአብሔር ዲያብሎስን አሰረው። በሱ የታሰሩትን በኃይሉ በመስቀሉ እየቀጠቀጠ ምን አደረገ? ፈታ። አባቶቻችን ሐዋርያት በአምልኮ ጣዖት በገቢረ ኃጢአት የታወረውን አሕዛቡን ዓለም ምን አደረጉ? ፈቱት። ወደ ማን አቀረቡት? ወደ አምላካቸው፣ ወደ ፈጣሪያቸው፣ ወደ ኢየሱስ ክርስቶስ አቀረቡት። ከኃጢአት፣ ከጨለማ፣ ከክፋት፣ ከጣዖት አምልኮ እሱ ወደ ማምለክ አመጣቸው። ዛሬም ሐዋርያትን ተክተው ብፁዕ አባታችን እናንተን ከተለያየ የኃጢአት እስራት፣ ከተለያየ የኃጢአት ሱስ እስራት፣ ከተለያየ መጥፎ ሰይጣናዊ ተግባር እናንተን ሊጠብቁ፣ እረኛ ሊሆኑ፣ ከታሰራችሁበት ሊፈቱ መምህራንን ይጋብዛሉ። ደቀ መዛሙርት ተምሮ ለእናንተ አገልጋይ እንዲሆኑ እያደረጉ እያስመረቁ ለእናንተ እነሆ ደቀ መዛሙርት፣ ዲያቆናት፣ ካህናት ሾሜላችኋለሁ፣ አስተምሬላችኋለሁ። ከዛሬ ጀምሮ እናንተ ወደ ጽድቅ ኑ፣ ከኃጢአት ተፈቱ እያሉ ብፁዕ አባታችን አቡነ ሕርያቆስ ዕለት በዕለት ስለ እናንተ የሚጨነቁ የሚያስቡ አባት ናቸው። እንኳን እግዚአብሔር እኒህን የመሰሉ አባት ሰጣቸው። ስለዚህ ቀጣይ ትህትና፣ ትህትናን ከማን ነው የተማርነው? የትህትና መምህር ማን ነው? ንገሩኛ። የትህትና መምህር ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። መጀመሪያ ከዛ ከትልቁ ከሰማይ ከክብሩ ቦታ ወደዚህ ወደ ተናቀው፣ ወደ ቆሸሸው፣ ነውር ወደ በዛበት፣ ወደ ረከሰው፣ ደካማ ወደ ሆነው፣ ሁልጊዜ ጽድቅ ሳይሆን ጥፋት፣ ጉስቁልና፣ ረሃብና ጥም፣ ጭንቀትና ስጋት ወደሚስማማው ወደዚህ ወደ እኛ ባህሪ፣ ወደ እኛ ዓለም፣ ወደ እኛ ስጋ መምጣት ትሕትናው ነው። እግዚአብሔር ከግሩማን ይልቅ ግሩም ነው። ከልዑላን ይልቅ ልዑል ነው። ከፍ ካሉት ከነገሥታቱ ይልቅ ንጉሥ ነው። ሁሉም ያልፋል፣ እሱ ግን ሁሉም ያሳልፋል። ሌላው አሸናፊ ሁሉ ይሸነፋል፣ እሱ ግን አሸናፊ ነኝ፣ ጉልበተኛ ነኝ፣ ኃይል አለኝ ብሎ በጠባብ በተፈጥሮ አእምሮ አስቦ ከሱ አምላክነት ክንድ ያፈነገጠና በምድራዊ ስጋዊ ኃይልና ጊዜያዊ ነገር የሚመካና ተመልሶ አፈር ነውና ወደ መቃብር የሚወርድና በዕድሜ የተገደበ ሕይወት ያለው የሚያምፀውን አሳልፎ እሱ ግን ለዘላለም የሚኖር ልዑለ ባሕርይ አምላክ ጌታችን ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁን። መጀመሪያ ወደዚህ ዓለም መጣ። የእኛን ደካማ ሥጋ ለበሰ። በትህትና ከመጀመሪያ ከተጸነሰበት ጀምሮ እስከ ልደቱ ድረስ አንድ ነገር እንመልከት። አህያን እንዳልንቅ እኛ የምንንቀው በማን ዘንድ ክቡር ነው? በእግዚአብሔር ዘንድ ክቡር ነው። እኛ የምንደበድበው፣ እኛ የምናንገላታው፣ እኛ ከአቅም በላይ እኛ በእኛ ሊሆን የሚገባውን ነገር እየጫንን እያስጨነቅን የምንገርፋትን አህያ ድምፅ የላትም። ሁልጊዜ በዛብኝ፣ ደከመኝ፣ ሰለቸኝ፣ አቃተኝ፣ ዱላው በዛብኝ፣ ሸክሙ በዛብኝ የማትለዋ በተፈጥሮ ዝምተኛ የሆነችዋ በእኛ ዘንድ የተናቀችዋ አህያ ማን መረጣት?
አንዳንዴ እኮ ሰዎች ከእንስሳት በታች የምንሆንበት ጊዜ አለ። አሁን ይልቁንም ባለንበት ዘመን በእውነት
እንደ ዓለምም ይበልጥ ደግሞ በሀገራችን የምንሰማው የምናየው ነገር እኮ ከሰው እንኳን ተደርጎ ሊሰማ ይቅርና የማይታሰብ ነው፣ የሚያስጨንቅ ነው። ዕለት በዕለት የምንሰማው ነገር
እንስሳት እንደዚህ እኮ አያደርጉም። ስለዚህ
እግዚአብሔር ያደረበት እግዚአብሔርን የሚያመልክ እግዚአብሔርን የሚያምን በኢየሱስ ክርስቶስ ማዳን ፍቅር የሚኖር ሰው
ታዲያ እንዲህ ያለውን
ከጭካኔ መጠን በላይ የሆነውን የጭካኔ ጥግ የሆነውን ነገር
ይፈጽማል አይፈጽምም? ስለዚህ ኢሳይያስ በሬ ገዢውን አህያም የጌታውን ጋጣ አወቀ።
እስራኤል አላወቀም፣ ሕዝቤም አላስተዋለም
ይላል በምዕራፍ 1 ቁጥር 3 ላይ ነቢየ እግዚአብሔር ኢሳይያስ። እነዚህ ጌታ ኢየሱስ ክርስቶስ ሲወለድ በትህትና ነው የተወለደው። ወአስተማወቅዎ እስትንፋሰ አድግ ወላህም በማዕረገ ቍር ወአሳትያ። አባ ሕርያቆስ ቅዳሴ ማርያምን የደረሰው ብፁዕ አባታችን በእኒህ ቅዳሴ ማርያምን በደረሰው ታላቅ ጻድቅ የሚጠሩ ናቸው። በዛ ቅዳሴ ላይ አባ ሕርያቆስ እንደገለጸው በተወለደ ሰዓት፣ በብርድ በበረዶ ሰዓት አህያ ምን አደረገ? ለፈጣሪው ሕፃን ሆኖ በረት ውስጥ በተናቀ ቦታ ተወልዶ እስትንፋሱን ገበረ፣ እስትንፋሱን ገበረ ይለናል። አህያ ሲወለድ አምላክነቱን አውቆ ምን አደረገ? ለአምላክነቱ ክብር ሰጠ። በርዶታልና፣ ቀዝቅዞታልና፣ ውርጭ ነውና፣ ብርድ ነውና እስትንፋሱን በተፈጥሮ ከሱ ያገኘውን ለፈጣሪው አቀረበ። አሁን ደግሞ ዛሬ ቀናት ለመሰቀል ቀራንዮ ላይ መስቀል ላይ ለመዋል ቀናት ሲቀሩ በማን ተገለጸ? በምን ላይ ነገሰ? ዙፋኑን ምን አደረገ? አህያን አደረገ። ክብር ምስጋና ለስሙ ይሁን። ስለዚህ ይህ በአህያ ጌታችን ኢየሱስ ክርስቶስ ጀርባ ተጭኖ ትሕትናውን ገልጾ ብርሃንን ለብሶ የሚኖር በልዕልና የሚኖር ክቡር የሆነው በተናቀችው አህያ ታይቷል። በእሷ ጀርባ ተጭኗል። በእሷም ወደ ቤተ መቅደስ እየተጓዘ ሄዷል። እግዚአብሔር አህያን አከበራት፣ በእሷ ላይም ዙፋኑን ዘርግቶ ተቀምጦባት ሄደ። ዛሬ በእኛ ላይ እግዚአብሔር አድሯል ወይ ነው? እግዚአብሔር ያደረበት ሰውነቱ የእግዚአብሔር ቤተ መቅደስ ይሆናል። ልቡ የእግዚአብሔር ቃሉ ዙፋን ይሆናል። የፍቅር ሰው ይሆናል። የሰላም ሰው ይሆናል። የተረጋጋ፣ ቅን፣ ንጹሕ ሰው ይሆናል። አማኝ ይሆናል። ክፉ ነገር አያደርግም። በእግዚአብሔር ፊት ራሱን ዝቅ አድርጎ ይኖራል። ስለዚህ የእግዚአብሔር ልጆች ትሕትናን የተማርንበት ነው። በተናቀ ነገር ላይ ተቀምጦ የተጓዘበት ነው። ሐዋርያት አስቀድሞ አንተ በአህያ ላይ ስትቀመጥ እኛ ሰውነታችንን የሚሸፍን አካላችንን ለአካላችን ክብር የሆነውን ልብሳችንን እናወልቃለን። ለአንተ መቀመጫ ይሆን ዘንድ።
እሱ ነው። የወይን ግንድ የሆነው እሱ ነው። ለዓለም ሁሉ ጣዕም የሆነው እሱ ነው። ስለዚህ የእግዚአብሔር ልጆች ትሕትና የምናይበት ቀጣይ ላይ የምናየው ምስጋና ነው። ካለን ሰዓት አንጻር ላሳጥርላችሁ። ምስጋና እናያለን። በምስጋና ውስጥ የተለያዩ አካላትን እናያለን። እዚህ ጋር በምስጋና ውስጥ ብዙ ሴቶች አሉ፣ ወንዶች አሉ፣ ሽማግሌዎች አሉ፣ አዛውንቶች አሉ። ከነዚህ ለየት ባለ መንገድ ደግሞ ስናይ ሕፃናትን እናገኛለን። የ40ና የ80 የመንፈቅ ዓመት ሕፃናትን፣ ከዛም ቀጥሎ ድንጋዮችን እናያለን። እነዚህ ሁሉ ይባርክዎ ኩሉ ግብረ እግዚአብሔር፣ የእግዚአብሔር ፍጥረት የሆነው ለማን ምስጋና ያቀርባል? ለፈጠረው አምላክ ምስጋና ያቀርባል። ስለዚህ እነዚህ ሁሉ ሕፃናት በዛሬው ዕለት አስቀድሞ እንደተነገረ አንደበታቸው እግዚአብሔር ምስጋና ሳለ አንደበታቸውን አረታ፣ አቃናላቸው። ለአምላካቸው ሆሳዕና እያሉ ምስጋና አቀረቡ። እንዲሁም ተቃዋሚዎቹ የተቃውሞ ሀሳብ ሲያቀርቡ ደግሞ ድንጋዮቹ ግዑዛን የሆኑ ሕይወት አልባ የሆኑት ደግሞ ምስጋና አቀረቡ። ሰዎችን ብትከለክሉ ድንጋዮቹ ያመሰግናሉ ተባለ። እንደተባለውም አመሰገኑ። ክብር ምስጋና ለስሙ ይሁን። ስለዚህ ሆሳዕና ለወልደ ዳዊት፣ ሆሳዕና በአርያም፣ ቡሩክ ዘይመጽእ በስመ እግዚአብሔር። በእግዚአብሔርነቱ ስም ብርሃን ነኝ ብሎ፣ የወይን ግንድ ነኝ ብሎ፣ የበጎች በር ነኝ ብሎ፣ ምግብና መጠጥ ነኝ ብሎ፣ እውነትና ጽድቅ ነኝ ብሎ የሚመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ በሥጋ የተገለጸው ብሩክ ነው፣ ምስጉን ነው። ለእሱ ምስጋና ይገባዋል። ማዳን የእርሱ ነውና፣ ይቅርታ የእርሱ ነውና፣ ርኅራኄ የእርሱ ነውና፣ ፍቅር የእርሱ ነውና፣ ትዕግስት የእርሱ ገንዘብ ነውና፣ ትሕትናውም የእርሱ ገንዘብ ነውና፣ ሁሉም በሁሉ የሚያደርግ፣ የረከሰውን የሚቀድስ፣ የወደቀውን የሚያነሳ፣ የተዋረደውን ከፍ ከፍ የሚያደርግ፣ የተራበውን የሚያበላ፣ አንገቱን የሰበረ፣ ያዘነው፣ የታመመው ሁሉ የሚፈውስና የይቅርታ ባለቤት የሆነ፣ ራሱን መስዋዕት አድርጎ ለልጆቹ ያቀረበ፣ መርገምን ያስወገደ የድንግል ማርያም ልጅ ኢየሱስ ክርስቶስ ነውና ዛሬ በእንደዚህ ያለ መንገድ እኛን ያስተምረን ዘንድ፣ ይመክረን ዘንድ፣ ልጆቹ ያደርገን ዘንድ በአንደበታችን ምስጋናን ስሎ አንደበታችን እንዲያመሰግነው እንዲታዘዝለት በዚህ መንገድ እኛን የሰበሰበ፣ አንድ ያደረገ፣ በደጁ እንድንገኝና ይህን አምልኮ እንድንፈጽም በዚህ ቅዳሴ ውስጥ፣ በዚህ አገልግሎት ውስጥ፣ በዚህ ህብረት ውስጥ፣ በዚህ የመላእክት አንድነትና የክርስቶስ መገኛ በሆነው እሱ በሚባርክበት በሚቀድስበት ከምንም በላይ በሥጋ ወልዳ ያሳደገችው ድንግል ማርያም በምትገኝበት በቤቱ የጠራን የሰበሰበን ለዚህ ታላቅ የሆሳዕና በዓል ያደረሰን የአባቶቻችን አምላክ ጌታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እሱ ነው። የወይን ግንድ የሆነው እሱ ነው። ለዓለም ሁሉ ጣዕም የሆነው እሱ ነው። ስለዚህ የእግዚአብሔር ልጆች ትሕትና የምናይበት ቀጣይ ላይ የምናየው ምስጋና ነው። ካለን ሰዓት አንጻር ላሳጥርላችሁ። ምስጋና እናያለን። በምስጋና ውስጥ የተለያዩ አካላትን እናያለን። እዚህ ጋር በምስጋና ውስጥ ብዙ ሴቶች አሉ፣ ወንዶች አሉ፣ ሽማግሌዎች አሉ፣ አዛውንቶች አሉ። ከነዚህ ለየት ባለ መንገድ ደግሞ ስናይ ሕፃናትን እናገኛለን። የ40ና የ80 የመንፈቅ ዓመት ሕፃናትን፣ ከዛም ቀጥሎ ድንጋዮችን እናያለን። እነዚህ ሁሉ ይባርክዎ ኩሉ ግብረ እግዚአብሔር፣ የእግዚአብሔር ፍጥረት የሆነው ለማን ምስጋና ያቀርባል? ለፈጠረው አምላክ ምስጋና ያቀርባል። ስለዚህ እነዚህ ሁሉ ሕፃናት በዛሬው ዕለት አስቀድሞ እንደተነገረ አንደበታቸው እግዚአብሔር ምስጋና ሳለ አንደበታቸውን አረታ፣ አቃናላቸው። ለአምላካቸው ሆሳዕና እያሉ ምስጋና አቀረቡ። እንዲሁም ተቃዋሚዎቹ የተቃውሞ ሀሳብ ሲያቀርቡ ደግሞ ድንጋዮቹ ግዑዛን የሆኑ ሕይወት አልባ የሆኑት ደግሞ ምስጋና አቀረቡ። ሰዎችን ብትከለክሉ ድንጋዮቹ ያመሰግናሉ ተባለ። እንደተባለውም አመሰገኑ። ክብር ምስጋና ለስሙ ይሁን። ስለዚህ ሆሳዕና ለወልደ ዳዊት፣ ሆሳዕና በአርያም፣ ቡሩክ ዘይመጽእ በስመ እግዚአብሔር። በእግዚአብሔርነቱ ስም ብርሃን ነኝ ብሎ፣ የወይን ግንድ ነኝ ብሎ፣ የበጎች በር ነኝ ብሎ፣ ምግብና መጠጥ ነኝ ብሎ፣ እውነትና ጽድቅ ነኝ ብሎ የሚመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ በሥጋ የተገለጸው ብሩክ ነው፣ ምስጉን ነው። ለእሱ ምስጋና ይገባዋል። ማዳን የእርሱ ነውና፣ ይቅርታ የእርሱ ነውና፣ ርኅራኄ የእርሱ ነውና፣ ፍቅር የእርሱ ነውና፣ ትዕግስት የእርሱ ገንዘብ ነውና፣ ትሕትናውም የእርሱ ገንዘብ ነውና፣ ሁሉም በሁሉ የሚያደርግ፣ የረከሰውን የሚቀድስ፣ የወደቀውን የሚያነሳ፣ የተዋረደውን ከፍ ከፍ የሚያደርግ፣ የተራበውን የሚያበላ፣ አንገቱን የሰበረ፣ ያዘነው፣ የታመመው ሁሉ የሚፈውስና የይቅርታ ባለቤት የሆነ፣ ራሱን መስዋዕት አድርጎ ለልጆቹ ያቀረበ፣ መርገምን ያስወገደ የድንግል ማርያም ልጅ ኢየሱስ ክርስቶስ ነውና ዛሬ በእንደዚህ ያለ መንገድ እኛን ያስተምረን ዘንድ፣ ይመክረን ዘንድ፣ ልጆቹ ያደርገን ዘንድ በአንደበታችን ምስጋናን ስሎ አንደበታችን እንዲያመሰግነው እንዲታዘዝለት በዚህ መንገድ እኛን የሰበሰበ፣ አንድ ያደረገ፣ በደጁ እንድንገኝና ይህን አምልኮ እንድንፈጽም በዚህ ቅዳሴ ውስጥ፣ በዚህ አገልግሎት ውስጥ፣ በዚህ ህብረት ውስጥ፣ በዚህ የመላእክት አንድነትና የክርስቶስ መገኛ በሆነው እሱ በሚባርክበት በሚቀድስበት ከምንም በላይ በሥጋ ወልዳ ያሳደገችው ድንግል ማርያም በምትገኝበት በቤቱ የጠራን የሰበሰበን ለዚህ ታላቅ የሆሳዕና በዓል ያደረሰን የአባቶቻችን አምላክ ጌታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን።